ጥንታዊ ቤተ ክርስቲያን ከተተከለ 970 ዓመታትን ያስቆጠረ ነው። ያለ ቦታው የመንፈስ ቅዱስ ቦታ ስለሆነ፣ የበቁ አባቶች ቦታ ስለሆነ በዚህ ብዙ ሕፃናቶች ከብት ሲጠብቁ የከበሮ ድምፅ ይሰማሉ። ነገር ግን ለአቅመ አዳም የደረሰ ሄዶ የታለ ሲላቸው ይሰወራሉ። ቦታው ስሩን ብዙ ዋሻ መናንያን ነው። ብዙ ባህታውያን ስውራን በስሩ ይገኛሉ። የቤተ ክርስቲያን ልጆች ለሆኑ ወደ እግዚአብሔር መገናኘት ለሚፈልጉ ሁሉ ቦታው ለሱባኤ የተመቻቸ ነው። ካለ አዕዋፍ ካለ እንስሳ ድምፅ ሌላ ሰው የማይደርስበት ቦታ ስውራን ቦታ ነው እና የበረከት ቦታ መሆኑን መጥቶ ማየት ማመን ነው፣ መረዳት ይቻላል።
ብዙዎቻችን የማናውቀው ብዙ ምስጢራትን በውስጡ የያዘ 970 ዓመታትን ያሳለፈ እጅግ አስገራሚና ታሪካዊ ቤተ ክርስቲያን፣ ብዙ ገቢረ ተአምራት የተደረገበት፣ የነገሩት የሚፈጸምበት፣ የለመኑት የሚደርስበት ታላቁ ቅዱስ ስፍራ። ታሪኩስ ምንድን ነው? ስፍራውስ የት ይገኛል? ይህንን ለመረዳት አብሮን ይቆዩ።
ስሜ መላከ ፀሐይ ቀሲስ ተካልኝ አባ ወንድምኩን እባላለሁ። የዚህ የመንበረ ፀሐይ አንጎርጫ አስተዳዳሪ ነኝ። ይህ ጥንታዊ ቤተ ክርስቲያን ከተተከለ 970 ዓመታትን ያስቆጠረ ነው። ከዚህ በፊት 570 ዓመት ሳይደርስ በፊት 400 ዘመናት እዚህ ቦታ ላይ ታቦተ ሚካኤልና አርባዕቱ እንስሳ ነበረ። ከዛ መካከል ላይ ለተወሰነ ጽላቱ በዚሁ በእኛው አካባቢ ላይ ተሰውሮ ይገኛል። ከዛ ንጉሥ ጽዶ የተባሉ በራእይ እዛ ቦታ ላይ መድኃኔዓለም ክርስቶስ በራእይ ታይቷቸው እዛ ቦታ ላይ ሂድና ትከል ተብለው የሞረትና የእንሳሮ እዛ የመንዝ ናቸው። አጋዕዝተ ዓለም ሥላሴን አሁን ተተከሉ። እሳቸው ንጉሥ ጽዱ ይኸው ከኋላ የምታዩት መታሰቢያቸው ሐውልታቸው ነው። የመጽሐፍ ስማቸው ኃይለ ጊዮርጊስ ይባላል። ጽዱ አቢሳ፣ ንጉሥ ጽዱ አቢሳ ናቸው። እሳቸው እዚህ ሥላሴን ከተከሉ 570 ዘመን ላይ ነው በአሁን ሰዓት የሚገኘው ይህ ጥንታዊ ቤተ ክርስቲያን። ነገር ግን እኚህ ንጉሥ ለእኚህ ታቦት ጋሻ መሬት ሰጥተው ደብተራውንም ካህናቱንም ሁሉም የሚተዳደረው በመሬት ነበረ። ከጥንት አባቶች እንደሚነግሩንና ታሪክም እንደሚያስረዳን ማለት ነው። እሺ፣ ይህ ጥንታዊ ቤተ ክርስቲያን መንበረ ፀሐይ አንጎርጫ ሥላሴ በሰሜን ሸዋ ሰላሌ ሀገረ ስብከት በግራር ጃርሶ ወረዳ ውስጥ የሚገኝ ልዩ የቀበሌ ስሙ አዲስጌ ይባላል። ከአዲስ አበባ እዚህ አሁን የምጠራው ቦታ ላይ እዚህ ቦታ ላይ ለመድረስ 120 ኪሎ ሜትር ላይ ይገኛል። ገቢረ ተአምሩ ምንድነው? 2006 ዓመተ ምህረት መስከረም 26 ቀን ሁለት መጽሐፈ ስንክሳር በአንድ ውስጥ አወቅ ሌባ ተሰርቆ በዚሁ ተወላጅ በሆነ ተሰርቆ ነበረ። ነገር ግን የሥላሴ ኃይልና ገቢረ ተአምራቸው ብዙ ስለሆነ ይህንን መጽሐፍ በሱዳን ሁሉ ለማውጣት ብዙ ርብርብ ተደርጎ እንደውም ጎሐ ጽዮን ላይ ሲደርስ መኪና ሁሉ አልሄድ እስከ ማለት ደርሶ ከዛ በሱዳን ማውጣት ስላልተቻለ ቱሪዝምም ስለያዘው በአየር መንገድ ማውጣት ስላልተቻላቸው ብዙ ውጣ ውረድ ከደረሰበት በኋላ መስከረም 26 2006 ተሰርቆ ታህሳስ 3 2006 የእመቤታችን ዕለት ገብርኤል በካህናቶች እዛው ተጥሎ ተገኝቶ ታህሳስ 23 ወደ ቦታው ገብቷል። ይሄንን ሰዎች ግን ይሄንን ግን ያደረጉ ሁሉ በእጃቸው የነኩ ለዚህ ላይ ሚስጥሩን ሴራውን የሰሩ ሁሉ ያወጡ ያወረዱ ሁሉ በአሁኑ ሰዓት አይነ ስውር እጃቸው ልምሾ እብድ ሆነው ይሄን ሁሉ በአይናችን ገቢረ ተአምር እያየን ነው። እና ገቢረ ተአምሩ ብዙ ነው።
በተጨማሪም ይህ ቦታ ጥንታዊነቱን የሚያስመለክተው ብዙ ሕፃናቶች ከብት ሲጠብቁ የከበሮ ድምፅ ይሰማሉ። ነገር ግን ለአቅመ አዳም የደረሰ ሄዶ የታለ ሲላቸው ይሰወራሉ። ቦታው ስሩን ብዙ ዋሻ መናንያን ስላለ ቦታው የመንፈስ ቅዱስ ቦታ ስለሆነ የበቁ አባቶች ቦታ ስለሆነ በዚህም አንድ ያመለክተናል እና ይህንን ታላቅ ቦታ ማየት የሚችል ሁሉ ከሕመሙ ይፈወሳል፣ ከደዌው ይፈወሳል። እዚህ መጥቶ የጸለየ ጸሎት ሁሉ እግዚአብሔር አምላካችን አጋዕዝተ ዓለም ሥላሴም በእሱ ላይ አድረው ሀሳቡን ያከናውኑለታል። አሁንም ወደፊት እናያለን። ከዚህም በፊትም ብዙ በእኛ እድሜ ያየነው ነገር አለ ማለት ነው። አንድ ነው፣ ዙሪያው ገደል ነው። ብዙ ባህታውያን ስውራን በስሩ ይገኛሉ። የቤተ ክርስቲያን ልጆች ለሆኑ ወደ እግዚአብሔር መገናኘት ለሚፈልጉ ሁሉ ቦታው ለሱባኤ የተመቻቸ ነው። ካለ አዕዋፍ ካለ እንስሳ ድምፅ ሌላ ሰው የማይደርስበት ቦታ ስውራን ቦታ ነው እና የበረከት ቦታ መሆኑን መጥቶ ማየት ማመን ነው፣ መረዳት ይቻላል። ሁሉም በደረጃ ነበረ የሚተዳደረው፣ በመሬቱ ነበረ። ያው ደርግ መሬት ላራሹ ሲል ይሄ ቦታ መሬቱ ሲወሰድ ያው በእንደዚህ አይነት ደረጃ ላይ ይገኛል። በአሁን ሰዓት ማለትም በቃ ያው መሬቱ ሲወሰድበት ቤቱ ወደቀ ማለት ነው። ከዛ የአካባቢው ምእመናን መስዋዕት እያቀረቡ ተበሮቻቸው አናት ላይ ተሚያርሱት አናት ላይ እያቀረቡ እስካሁን ድረስ ያው ቤተክርስቲያኑን ይዘውታል። አሁን እንግዲህ በጣም በችግር ላይ ነው የሚገኘው። ያው ዙሪያም አጥርም የለውም፣ ሲቀጥልም ዕቃ ቤትም የለውም። ጥንታዊ ቦታ ነው፣ የቅርስ ቦታ ነው። ቤተክርስቲያኑም ከጊዜው መዘግየት የተነሳ ግንቡም እየተናናደ ነው፣ እየፈራረሰብን ነው። ውስጡም አፈር ነው። ቤተልሔማችንም ባዶ ላይ እንገኛለን። ዕቃ ቤትም የለንም፣ ክርስትና ማንሻም የለንም፣ ደወል ቤትም የለንም፣ ግብር ቤትም የለንም። ይሄ ጥንታዊ ቤተክርስቲያን በአሁን ሰዓት የሚያየውና የሚጎበኘው አጥቶ ይኸው በአሁን ሰዓት በእንደዚህ አይነት ደረጃ ላይ ይገኛል። ህብረተሰቡም በዚህም አለ የምንለውም የተወሰነ ነበረ። ግማሹም በአንዳንድ ችግሮች ያው ተሰዶ በአሁን ሰዓት ወደ ጦላይ ወደሚባል ሀገር ወደ ሩቅ ሀገር እየሄደ ቦታው አሁን በብቸኝነት ላይ ይገኛል። እንግዲህ ያው ካህናትም ምንም የተወሰነ ካህናትም ቢኖርም ምንም አበልም የሚያገኘውም ነገር የለም። እነሱም ከሩቅ መጥተው እዛ አድረው አገልግሎት እየሰጡ ነው። በመሰረቱ አገልግሎቱ አልተቋረጠም። ነገር ግን አፋቸውን እንኳን የሚያድፉበት እንኳን ስጋና ደሙን እንኳን የሚያበርዱበት ምንም ስለሌለ እንግዲህ ይህ ቦታ ያው ልጆቼ በእንደዛ አይነት ደረጃ ላይ ይገኛል። እንግዲህ ምንም ማድረግ አይቻልም። እግዚአብሔር አምላካችን እንግዲህ ሀገራችንን ሰላም ያድርግልንና እንግዲህ ወይ ጊዜ ይኖረዋል እንግዲህ ይሄ ቦታ ሊታወስበት የሚችል ጊዜ ይኖረዋል። እግዚአብሔርም እንግዲህ ደግሞ ምንም የሳቸውን እኛም እዚሁ እንግዲህ ጸሎታችንን እያደረግን ይኸው በእንደዛ አይነት ደረጃ ላይ እንገኛለን። ያው እንግዲህ አሁን በአሁን ሰዓት እንግዲህ አንገብጋቢ ችግራችን አጥሩ ባዶ ነው። መቼም ጥርስ አለ ከንፈር አይደምቅም። የአንዳንድ ግለሰብ ቤት እንኳን አጥሩ ታጥሮ ቅጽሩ ተከብሮ ነው ያለው። ይሄ ጥንታዊ ቤተክርስቲያን 970 ዓመታት ያስቆጠረ ቤተክርስቲያን ይኸው በባዶ ይገኛል። ምንም ዙሪያ አጥር ባዶ ላይ ነው ያለው። ባዶ ዕቃ ቤትም ምንም የለንም። ስንት ታሪካዊ ቅርስ ያለበት ነው። እሱም ዝናብ እየመታው መጽሐፋችንም እየተበለሻሸብን ነው። ጥንታዊ የኢትዮጵያ ታሪክ ቦታ ማለት ነው። የኢትዮጵያ ታሪክ መጽሐፍ ማለት ነው። ብዙ ነገሮች ነው አሁን እዚህ ቤተክርስቲያን ላይ እንግዲህ የሚጎለን አንገብጋቢ ቤተክርስቲያኑ ውስጡም ያው አፈር ነው። ምንም ምንጣፍም የለም፣ ምንም የለም። ቤተልሔምም ስጋና ደሙ መስሪያ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደሙ መስሪያ ቤተልሔማችንም በባዶ እንደዚሁ ተላይ ቆርቆሮ ጣሪያ ያለው እንጂ ውስጡም ባዶ ነው። በአሁኑ ሰዓት ችግር ላይ አንገብጋቢ የምንገኘው ያው አጥሩም ነው። በተለይ አጥርና ባዶ ነን። ደወል ቤትም የለንም፣ ዕቃ ቤትም የለንም፣ ግብር ቤትም የለንም። ምንም ቤተክርስቲያን ያስፈልጋታል የምንለው ነገር እዚህ ቦታ ላይ ምንም ጎድሎ ያለ ነው፣ ምንም የለንም። ስለዚህ እንግዲህ የቤተክርስቲያን ልጆች የሆነና የክርስቲያን ልጆች የሆኑ ሁሉ እንግዲህ ይሄንን ጥንታዊ ቤተክርስቲያን መጥተው ቢያዩልንና ማየት ማመን ነው። ቢያዩልን የበለጠ ነገር ሊረዱት ይችላሉ። ይህ ጥንታዊ ቤተ ክርስቲያን በአካባቢው ሰው የለም። ሲቀጥል ጠባቂ ዘበኛ አሉን። እነሱ የሚከፈላቸው ነገር የለም። ቅርሱን ለማስጠበቅ ብዙ ነገር ዕጣን ጧፍ የለንም። ቤተ ክርስቲያን መገልገያ የለንም። ሰውም ስለማይደርስበት ዙሪያውም ገደል ስለሆነ ማንም እስካሁን እኛ ጋር የደረሰልን የለም። እንግዲህ አጋዕዝተ ዓለም ሥላሴ እንግዲህ የራሳቸው ፈቃድ ሆኖ እንግዲህ የኔ ያሉትን እንግዲህ እሳቸው ወደ ቦታው ማንም የቤተ ክርስቲያን ልጅ መጥቶ ቢያይልን የበለጠ ማየትና መረዳት ይሆናል ብዬ ነው የምገምተው። ይህንን ችግር ለመረዳት የሚፈልግ ሁሉ በስልክ ቁጥር 09 35 4 ጊዜ 00 99 መልአከ ፀሐይ ቀሲስ ተካልኝ ብሎ መደወል ይቻላል። በዚህ መገናኘት ይቻላል። እሺ፣ የመንበረ ፀሐይ አንጎርጫ ሥላሴ ቤተ ክርስቲያን አዋሽ ባንክ አካውንታችን 013 20690339200 መልአከ ፀሐይ ቀሲስ ተካልኝና አቶ ጌታው ፈለቀ ብሎ ማግኘት ይቻላል ማለት ነው። በመጨረሻ ማስተላለፍ የምፈልገው ነገር እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን። ከምንም በላይ ለሀገራችን ጽኑ ሰላም ይስጥልን፣ ኢትዮጵያን ይጠብቅልን፣ ሕዝባችንን ይጠብቅልን። ይሄንን የሰማ ሁሉ ይሄንን ጥንታዊ ቤተክርስቲያን መጥቶ ማየት፣ ይሄን ጥንታዊ ታሪካዊ ቦታ ለማየት ያብቃልን። ማንም መጥቶ ይሄን ቢያይልኝ ለበለጠ ካልኩት ቃላት ሁሉ የበለጠ ማየት የሚችልበት መንገድ ይሆናል ብዬ ነው የምገምተው። ሀገራችንም መንገዳችንም ሁሉም እግዚአብሔር የተመሰገነ ይሁን ሰላም ነው። መጥተው ማንም የቤተ ክርስቲያን ልጅ የሆነ የክርስቲያን ልጅ የሆነ ሁሉ ይህ ጥንታዊ ታሪካዊ መጽሐፍና ይህ ታሪካዊ ቦታ አሁንም ተጎድቷል። ወደፊትም ከዚህ በላይ ጉዳት ሳያገኘው ማንም የኦርቶዶክስ ልጅ የሆነ ሁሉ መጥቶ ይህን ጥንታዊ ቤተ ክርስቲያን 970 ዓመታት ያስቆጠረ ቤተ ክርስቲያን መጥተው ቢያዩልኝ በረከቱን ቢካፈሉልኝ በጣም ደስ ይለኛል። አመሰግናለሁ።
ማሳሰቢያ፣ የተከበራችሁ ምዕመናን አንድ ጊዜ ስሙኝ። ይህ ጥንታዊ ቤተ ክርስቲያን በዚህ መልኩ ከቀደሙ ክብር መንሸራተቱ በጣም ያሳዝናል። ይህ ቦታ ባለን አቅም ብንረዳ ከቅድስት ሥላሴ የምናገኘው በረከት፣ የደብሩ አባት የሚሰማቸው ደስታ እና እንደ ቀላል የምንመለከተው ነገር እዚህ ቦታ ላይ ትልቅ ዋጋ አለው። በመሆኑም መርዳት እንኳን ባንችል ይህን ቪዲዮ like፣ subscribe እና share በማድረግ ለደጋግ ኦርቶዶክሳውያን እንዲዳረስ አድርጉ ስንል በአጋዕዝተ ዓለም ቅድስት ሥላሴ ስም እንጠይቃለን። ኢቲኤል ከናምሩድ። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን።